የፕሪምየር ሊጉ ኮከብ ሞሐመድ ሳላህ የረጅም ጊዜ ተተኪ ማይክል ኦሊሴ። እውን ማይክል ኦሊሴ የሊቨርፑሉ ሞ ሳላህ የረጅም ጊዜ ተተኪ ሊሆን ይችላል? ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ ዘወትር ወደ እናንተ በእግር ኳስ አጫጭር መረጃዎቹና profile ነክ በሆኑ ጉዳዮቹ እየደረሰ ይገኛል። አሁንም profile ነክ በሆነ መረጃችን የሞሐመድ ሳላህ የረጅም ጊዜ ተተኪ የሆነውን ማይክል ኦሊሴን ዝርዝር ጉዳዮች እናያለን። እውን ማይክል ኦሊሴ የሊቨርፑሉ ሞሐመድ ሳላህ የረጅም ጊዜ ተተኪ ሊሆን ይችላል? መላምቱስ ምንድን ነው? እንዴትስ ማይክል ኦሊሴ ሊመረጥ ቻለ? የሚለውን በዝርዝር የምናስቃኛችሁ ይሆናል። አብሮነታችሁ አይለየን። ግብፃዊው ኮከብ ሞሐመድ ሳላህ በተጠናቀቀ የውድድር ዓመት ሚያዝያ ላይ ለ2 ዓመት በአንፊልድ የሚያቆየውን ፊርማውን ሲያኖር ይለቃል አይለቅም የሚለው ጉዳይ እልባት ማግኘቱ ይታወቃል። ይሁን እንጂ በ2027 የሳላህ ኮንትራት ሲጠናቀቅ ዕድሜው 35 ይሆናል። ስለዚህም ለሊቨርፑል ተተኪውን ማሰብ ከወዲሁ ለነገ የማይባል የቤት ስራ ነው። ሞሐመድ ሳላህ ለሊቨርፑል ካሳካቸው ወይንም ካስመዘገባቸው ውጤቶች ትይዩ በክለቡ የወጥነት መገለጫ ያለመዋዠቅ ምልክትም ነው። ይህም ይመስላል ሊቨርፑል የእርሱን ተተኪ ለማግኘት የሚያደርገውን ልፋት ከባድ የሚያደርግበት። በእርሱ ጫማ የሚተካው ተጫዋች በሁሉም ሰው አእምሮ ከተቀመጠው ሳላህ ሁለንተና ጋር መጋፈጥ ይጠበቅበታል። ለዚህም ማሳያው ሳላህ ለቀዮቹ ከፈረመበት 2017 ወዲህ በተከታታይ ዓመታት 246 ጎሎችን አስቆጥሯል። 111 ለግብ የሚሆኑ ኳሶችንም አመቻችቶ አቀብሏል። 403 ጨዋታዎችን አድርጎም ግዙፎቹን የፕሪምየር ሊግ እንዲሁም የቻምፒየንስ ሊግ እና የሀገር ውስጥ ባለታሪክ ዋንጫዎችን አሸንፏል። ለራሱም ከሊጉ ግብ አግቢነት እስከ ምርጥ ተጫዋችነት ያደረሰውን ክብሮችም ተጎናጽፏል። በዚህ የሞሐመድ ሳላህ ወጥ ብቃት የተነሳ በአንፊልድ እንዲሁም ከአንፊልድ ውጭ በሚደረጉ ጨዋታዎች የሞ ሳላህ ስም ከፍ ብሎ በደጋፊዎቹ ዘንድ ይጠበቃል። ቡድኖች ከግለሰብ በላይ መሆናቸው አጠያያቂ ባይሆንም የሞ ሳላህን ተጽዕኖ ግን መደበቅ አይቻልም። ለዚህም የሊቨርፑል አንጋፋ ተጫዋቾች በአንፊልድ ሲዘመርላቸው መስማት ማስረጃ ሆኖ ይነሳል። በዚህ ረገድ ሞ ሳላህ ከእነ ኬቨን ኬጋን፣ ኢያን ራሽ፣ ኬኒ ዳግሊሽ፣ ጆን ባርነስ፣ ማይክል ኦወን እና ስቴቨን ጀራርድ ጎን ስሙ እንደሚነሳ አያጠያይቅም። ከብሪቲሽ ሙዚየም እስከ አንፊልድ ስታዲየም ይዘከራል። በዚህ ሁሉ መሃል ግን የሞሳላህ ተተኪ ከወዲሁ ማዘጋጀት የአርኔ ስሎትና የሊቨርፑል ኃላፊዎች የቤት ስራ ሆኖ ቀጥሏል። የሞሐመድ ሳላህ ተተኪ ያሳሰባቸው አርኔ ስሎት ከወዲሁ ተኪውን እያዩ ነው። የሊቨርፑል ዋና አሰልጣኝ አርኔ ስሎት ሊቨርፑል ከድህረ ሳላህ በኋላ የሚኖረውን ቁመና እንዲሁም የቡድኑን አጠቃላይ ሁኔታ በተመለከተ ከወዲሁ የቤት ስራ ወስደው እየሰሩ መሆናቸው ታውቋል። በዚህ ረገድ ሊቨርፑል የባየር ሙኒኩን የፊት መስመር ተጫዋች ማይክል ኦሊሴን የሞሐመድ ሳላህ ተተኪ አድርጎ ወደ አንፊልድ ለማምጣት ማሰቡን መገናኛ ብዙሃን ከጭምጭምታም ባለፈ እያነሱት ይገኛል። የ23 ዓመቱ ኦሊሴም በሞሐመድ ሳላህ ደረጃ ለመጠራት ረጅም ርቀት መጓዝ ቢጠበቅበትም በቡንደስሊጋው ያሳየው ተስፋ ግን የወደፊቱ የሳላህ ተተኪ ተደርጎ እንዲቆጠር አድርጎታል። በ2024/25 የውድድር ዘመን ኦሊሴ ያስቆጠራቸው 12 ጎሎችና ለጎል እንዲሆኑ አመቻችቶ ያቀበላቸው 15 ኳሶች የአንፊልድ አይኖች እንዲያተኩሩበት ያደረገው የቅርብ ጊዜ ግምገማው ነው። ከዚህ ባለፈ ኦሊሴ በ2023/24 በክሪስታል ፓላስ የፕሪምየር ሊግ ቆይታው 10 ጎሎችን አግብቶ 6 አመቻችቶ ማቀበሉም ለሊቨርፑል ሌላ ማንቂያ ደወል ሆኗል። ለምን ቢባል ለሊጉ አዲስ ስለማይሆንና በኦፕታ መረጃ ደግሞ ተጫዋቹ ሙኒክ ያለፈውን ዓመት የቡንደስሊጋ ዋንጫ ሲያነሳ ተሳትፎው የላቀ እንደነበር ማሳየቱ ነው። የግራ እግር ተጫዋቹ ኦሊሴ አሁን ሞሐመድ ሳላህ በሚጫወትበት የክንፍ አጥቂ ሚና የመጫወቱና ውጤታማነቱ መታየቱ ለቀዮቹ ተስፋቸውን ያለመለመ ጉዳይም ሆኗል። የፈረንሳዩ የክንፍ መስመር ሌላኛው ልዩ ብቃት ደግሞ የተሳኩ ኳሶችን የማቀበሉ ሪከርድ ነው። ባለፉት 2 ዓመታት በሁለቱ ሊጎች ወደ ተቃራኒ ቡድን ክልል ያቀበሏቸው ኳሶች 83.1% መሳካታቸው ለዚህ ማሳያ ነው። በተመሳሳይ ኦሊሴ በየዓመቱ በተለያዩ መመዘኛዎች ያሳያቸው መሻሻሎችም ተጫዋቹ ሳላህን ተክቶ ወደ ሊቨርፑል እንዲመጣ ካስመረጡት ጉዳዮች አንዱ መሆኑ ተጠቅሷል። በዚህ ረገድ ኦሊሴ በ2023 ወደ ጎል ያደረጋቸው ሹቶች ስኬት 58.3% የነበረ ሲሆን በ2024 ግን ይሄኛው ቁጥር ከፍ ብሎ ወደ 62.1% ከፍ ማለቱ ታውቋል።
በተጨማሪም ኦሊሴ በ2023/24 ካደረጋቸው 219 የአንድ ለአንድ ግንኙነቶች 109ኙ የተሳኩለት መሆኑ ይህ ወቅት በአሁኑ ጊዜ ከሳላህ የተሻለ ቁጥር እንደነበር ተመላክቷል። በ2024/25 የውድድር ዓመትም ኦሊሴ ካደረጋቸው 328 የአንድ ለአንድ ግንኙነቶች ከፍተኛ ስኬት ሲያስመዘግብ 184ቱን በማሳካት ከሞሳላህ የተሻለ ሆኖ ማስመዝገቡም በሊቨርፑላውያን ዘንድ ተጫዋቹን ተመራጭ እንዲያደርገው የተነሳ ጉዳይ ሆኗል። በሙኒክ ቤት ቀሪ ሁለት የኮንትራት ዓመታት የሚቀሩት ኦሊሴ ሙኒክ ከከፈለበት 60 ሚሊዮን ዩሮ በላይ ትርፍ ከተገኘ ሙኒክ ሊሸጠው እንደሚችልም እየተነገረ ይገኛል። በተጠናቀቀው የክረምት ዝውውር ፍሎሪያን ቨርትስን እና አሌክሳንደር አይዛክን ሪከርድ ክፍያን አውጥቶ የገዛው ሊቨርፑል ኦሊሴን ለማምጣት የሚያደርገው ውሳኔ ይጠበቃል። ሊቨርፑል ያለ ፍርሃት ቀጥተኛ ኳሶችን ይዞ ወደ ግብ ክልል የሚገባውን ኦሊሴን ይልቁንም ያለፈው የውድድር ዓመት ሲጀመር ከአምስቱ የአውሮፓ ታላላቅ ሊጎች ከሚገኙ ተጫዋቾች በላይ በትልቅ የግብ ዕድል በመፍጠር ችሎታውን ያሳየው ኦሊሴን ለማስፈረም የሚሄድበት ርቀት በጉጉት ይጠበቃል። የኦሊሴ ወደ አንፊልድ መምጣት አዲስ የፊት መስመር ኃይልን የማቋቋም ተልዕኮም ተደርጎ እንደሚወሰድ የብዙዎች ሀሳብ ሆኗል። አሁን ሊቨርፑል አሁን ካሉት የፊት መስመር አስፈሪ ግንባታው ጎን ለጎን ተስፋ የተጣለበትን ማይክል ኦሊሴን ወደ አንፊልድ ያመጣው ይሆን? የብዙዎች ጥያቄ ነው። ሞሐመድ ሳላህንስ ከኦሊሴ ውጪ ማን ይተካዋል? ሌሎችም በተጫዋቹ ዙሪያ የሚነሱ ሀሳቦች አሉ። ፉትቦል ማዕድ ከስር ከስር እንዲህ ያሉ ወቅታዊ መረጃዎችን ከ profile ነክ ጉዳዮች ጋር አጣምረው ወደ እናንተ መድረሱን የሚያስደምጣችሁ ይሆናል። አብሮነታችሁ አይለየን። ወደ ተመልካቾች የማይክል ኦሊሴን በአንፊልድ መምጣትና የሞሳላ ተተኪነትን በተመለከተ ወደ እናንተ የደረስንበት profile ነክ መረጃችን ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ ግብዣችን ነው። Like፣ comment፣ subscribe እና share ማድረጋችሁንም እንዳትረሱ። አብሮነታችሁ በድጋሚ አይለየን።